ይቅርባችሁ ብያለሁ ብያለሁ ብያለሁ። የሚሰማኝ የሚረዳኝ እንደው የሚያውቅልኝ ነው ያጣሁት እኔ እንጂ እንደማይበረከት ከአንዴም ሁለት ሶስት አራት አምስት ጊዜ አይተናል። እያየን ነው፣ እየሰማን ነው፣ ሁልጊዜ እያየን ያለነው ነገር ነው። ግን የሚተገብረው ነው የጠፋ፣ የሚተገብረው ጠፋ። ይሄ ተጣብቆ አለቅም የሚላችሁ መዥገር ታውቃላችሁ። እዚህ ጀርባ ላይ እዚህ ጋር የሚቀመጥ መዥገር አለ። እሱ ውልቅ ብሎ ሲሄድላችሁ ደስ ሊላችሁ ነው የሚገባው፣ ደስ ማለት ነው እንጂ ለምን ምናምን አትበሉ። በሽታ ሲለቅላችሁ፣ በሽታ ከሰውነታችሁ ሲወጣ ደስ ነው ሊላችሁ የሚገባ። ምንም መጸጸት፣ መጎሳቆል፣ ማለቃቀስ አያስፈልግም። ምክንያቱም ወንድ ቢሄድ ወንድ ይመጣል። ባል ሚስት እያለው፣ ሚስት ባል እያላት፣ ልጅ እያላት፣ ትዳር እያላት፣ የሞቀ ቤት እያላት፣ ሁሉ ነገር የሞላለት ቤት ኑሮ እያላት እሱን ቤት ለማፍረስ፣ ትዳሯን ለማገለባበጥ፣ ለማመሰቃቀል የምትገቡ ወንዶችና ሴቶች ግን እውነት በጣም ነው የምታሳዝኑት። ፈጣሪ ልቦና ይስጣችሁ። በሰው ሕይወት እየገባችሁ የሞቀ ትዳር የምታቀዘቅዙ፣ ትዳር የምታፈርሱ፣ ሕይወት የምታመሰቃቅሉ፣ ስንት ዓመት የለፉበትን ሕይወት በደቂቃና በሰዓት የምታፈርሱ ሰዎች እውነት አናታችሁ ይፍረስ። አሜን በሉ። ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ተጠፋፋን አይደለ? ያው የረመዳን ስራ በጣም busy ሆኜ ነው። እንዴት ናችሁ? እኔ ያለሁኝ እግዚአብሔር ይመስገን። እንግዲህ ሰሞኑን አነጋጋሪ የሆነ ብዙ ነገር ተከስቷል። ያው ስራ ላይ ስትሆኑ ብዙ ወደ ዩቲዩብ አታደሉም እና ስራ ስጨርሱ ምናምንም የሆነ አንዳንድ ነገር ነው ለማየት የምትሞክሩት። እንደዚህ detail ገብታችሁ አታዩም እና በመሲ ዙሪያ ብዙ ሰው እየተንጫጫ ነው ያለው። ሚዲያው ሁሉ ስለ መሲ ነው። እኔ ስለምን ይቅርብኝ ብዬ የራሴን ሀሳብ ደግሞ ላስቀምጥ መጥቻለሁ ማለት ነው። ከዛ በፊት ግን subscribe ያላደረጋችሁ subscribe አድርጉ፣ like አድርጉ፣ share አድርጉት፣ subscribe አስደርጉኝ ማለት ነው። እና ጓደኞቼ፣ እኔ ድሮ ጀምሬ ተናግሬያለሁ። የቻይና እቃና የሳውዲ ትዳር አይበረክትም፣ አይበረክትም። እኔ ተው ይቅርባችሁ፣ ሳውዲው ያላችሁ አንድ ሁናችሁ እንደወጣችሁ አንድ ሁናችሁ ተመለሱ፣ ተው ብዬ ብናገር የሚሰማኝ አጣሁ፣ ሰሚ አጣሁ። ይሄ አንድ ሆኖ ሂዶ ሶስት ሆኖ መመለስ የሚያመጣው መዘዝ ይሄ ነው። አይበረክትም። እንደው ምንም በዚህም ሂዱ በዚህም ይንፈስ በዚህም ይምጣ፣ በቃ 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 የሳውዲ ትዳር ከሆነ ሳውዲ፣ የሳውዲ ትዳር ወይኔ ወይኔ ወይኔ፣ እኔ ወደዛ ዙሬ ራሱ አልሸናም። እኔ በቃ የሆነ የሚተላለፍብኝ ይመስለኛል ጓደኞቼ። እኔ እውነት ወደ ሳውዲ ዙሮ ምንም እንዳታደርጉ፣ ወደ ሳውዲ ዙራችሁ ምንም አይነት ስራ እንዳትሰሩ፣ ይጋባባችኋል። እና ወደ ዋናው ቁም ነገር ስንመጣ ማለት ነው፣ መስዬ የኔ ውድ እውነት በጣም ነው ያሳዘነችኝ። ውስጤ ተነክቷል። እንደዚህ በጣም ደግሞ ማለት ያሳዘነችኝ በመለያየቷ ወይም ደግሞ በመጣላታቸው አይደለም። ማንም ሰው ይለያያል፣ ይጣላል ካልተግባባን ማለት ነው። ግን ያሳዘነችኝ አንድ ምክንያት እላዩ ላይ ብዙ ሰዎች ላዩ ላይ ሲጨፍሩ ወይም ደግሞ በዩቲዩብ ቪዲዮ ምክንያት ወይም እሱ ምክንያት በማድረግ ውጪ ውረጅ፣ imagine እንግዲህ እታች ላይ ፎቅና ታች ነበረ አለች ቤቱ፣ አስቡት። እና እታች ሲሄድ ልጁ እየረበሸን ነው፣ ላይ ይዘሽ ሂጂ እያሉ ያባርሯታል። አስቡት፣ እየተጫወቱባት ነው ያሉት ጭንቅላቷ ላይ ማለት ነው። እሷ ደግሞ ያው የዋህ ነገር ናት። የእውነት እየመሰላት ይዛ ልጁን ወደ ላይ ትወጣች ማለት ነው። እነሱ ያን ጊዜ እዛ በቃ ፍቅራቸውን ያበስላሉ ማለት ነው። በጣም እውነት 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 ታሪክ የማይረሳው ግፍ ነው የሰሩባት በዚህ ምክንያት ማለት ነው። በነገራችን ላይ በሰው ሕይወት እየገባችሁ፣ በሰው ሕይወት ጣልቃ እየገባችሁ የሰውን ሕይወት የምትመጠብጡ ወንዶችም ሴቶችም እውነት ልቦና ይስጣችሁ። ባለትዳር እንደሆነ እያወቃችሁ፣ ልጅ እንዳለው እያወቃችሁ፣ የሰው ቤት፣ የሰው ትዳር፣ የሰው ህይወት ውስጥ ለመግባት መከራ ሲቃያችሁ የምታዩ ሴቶችም ወንዶችም እውነት ልቦና ይስጣችሁ። ሌላ ምንም ማለት አይቻልም። ለጊዜው የተመቻችሁ የደላችሁ ሁሉ ነገር ጥሩ የሄደላችሁ ሊመስላችሁ ይችላል። ግን ጊዜ የጊዜ ጉዳይ እንጂ ሁሉም ፈጣሪ ይሰጣችኋል፣ የእጃችሁን ይሰጣችኋል። እውነት በተለይ በሴት ልጅ ግፍ የምትሰሩ ሰዎች፣ ሴት ሆናችሁ በሴት ልጅ ላይ ግፍ የምትሰሩ ሰዎች፣ ወንድ ሆናችሁ ሴት ልጅ ላይ ግፍ የምትሰሩ ሰዎች፣ ነገ ይሄ ወጣትነት አይቀጥልም። ነገ ማርጀት አለ። ያን ጊዜ የሚጸጽታችሁ ስራ ነው የሚሆነው እና በሰው ህይወት ላይ የገባችሁ ባትበጠብጡ፣ የሞቀ ቤት ባታቀዘቅዙ፣ የሞላ ቤት ባታጎድሉ መልካም ነበረ። ነገር ግን ዙሪያ የሆነ ሆኗል። መሲ አይዞሽ፣ የተሻለውን ይስጥሽ። በቃ የተሻለውን ይስጥሽ። የጀርባ መዥገር ታውቂያለሽ? እሱ ነው ንቅል ያለልሽ። በቃ የጀርባ መዥገር ማለት ነው የሚጣበቀው አለ አይደለም? እሱ ነው ንቅል ያለልሽ። በቃ አሁን free ሁነሽ ዩቲዩብሽን ስሪ፣ ብር ይመጣል፣ ዝና ይመጣል፣ ችግር የለም። በደህናው ጊዜ ህዝቡ አውቆሻል፣ ታዋቂ ነሽ። ዩቲዩብሽን ብዙ subscribe አለው፣ ተከፋይ ብዙ ቆንጆ ገንዘብ ይከፈልሻል። ስለዚህ የተሻለውን ይሰጥሻል። ወንድ ደግሞ ቢሄድ በዚህ ቢሄድ በዚህ ይመጣል። So ሁሉን በሱ አይን ማየት የለብሽም። ነገ የተሻለን እንደሚሰጥሽ ማሰብ አለብሽ። የተረጋጋሽ ነሽ፣ ደስት ያለሽ፣ ትዳር አክባሪ ነሽ። ስለዚህ የተሻለ ይሰጥሻል። እግዚአብሔር ደግሞ ከተገፉት ጎን ነው። ሁልጊዜም ከተገፉት ጎን ነው፣ ከተበደሉት ጎን ነው። ስለዚህ ምንም እንዳትጨነቂ። ችግር ውልቅ ሲልልሽ ደስ ሊልሽ ነው ቢገባው። ሁለት ስህተት ነው የሰራሽው። አንደኛ በቃ ቤተሰብ ያላወቀው ትዳር ነው ሲጀመር ማለት ነው። አገባን አገባን ተባባላችሁ፣ በቃ خلاص ሌላ ምንም ነገር አላየንም። ድግስ አላየንም። ቤተሰብ ተሰብስቦ ሲድራችሁ አላየንም። ብቻ ያው የሳውዲ ትዳር መቼም ምንም ቤተሰብ አያስፈልገውም። አገባን አላችሁ፣ እኛም እንዳገባችሁ ነው የምናውቀው። አዎ የተባልነውን ነው እኛ ደግሞ የምንሰማና ዙሮ የሳውዲ ትዳር አይበረክትም። ከአንዴ ሁለት ሶስት አራት አምስቴ በጣም ብዙ ጊዜ ብዙ ሰዎች ላይ አይቻለሁ። የእውነት ማለት ነው። ለምን ይሆን ግን እንደው በቃ የሆነ ጥሩ ቦታ ደረሱ፣ አሪፍ ኑሮ ይኖራሉ ምናምን የምንላቸው ሰዎች ከመሀል ላይ እንደው break ያደርጋል ማለት ነው። Break። ወየው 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 ወየው! ፈጣሪ ከሳውዲ ትዳር ሰውረኝ፣ አሜን በሉ እንዴ። እንደዚህ ከሆነማ ጥንቅርቅርቅርቅር ብሎ ይቅር። ወንድ አይታመንም። አዎ አይታመንም። ግን እስከምን ድረስ ነው ምናምነው? ሴት ጋር ሲላላጥ በቁምጣ መታ ቤትሽ ስትላላጥ ኬክ ስትቆራረጥ ስትቀባባ ምንድናት? ማናት? ከየት ናት? ጠይቂ፣ አጣሪ፣ ምርምር አድርጊ። አምነዋለሁ አልጠይቀውም ብሎ ነገር የለም የለም። ጠርጥሪ ጠርጥሪ፣ መጠርጠር መልካም ነው። ኧረ እኔ እሱን እኮ በጣም ነው የማምነው። ወይኔ እንደዚህ ብዬ እኮ አላስበው፣ ወይኔ አልጠረጥረው። ጠርጥሪ ጀምሪ እምትይ ካለሽ እስካሁን ድረስ ጠርጥሬያት አላውቅም ጠርጥሬው አላውቅም የምትሉ ካላችሁ ጀምሩ። ችግር ሲኖር ከስር ወዲያው አታጠራቅሙት። ከተጠራቀመ ያው መጨረሻው መለያየት ነው የሚሆነው። ስለዚህ የሆነ ችግር ስታዩ ወዲያው ባለቤትሽ ከሆነ ሴት ጋር ሲጓዝ ሲሄድ ሲበላ ሲጠጣ ምናምን ማናት ማወቅ አለብሽ። ከየት ናት? ለምን መጣች? መጠየቅ ግዴታሽ እኮ ነው። ሲጀመር የመጠየቅ ግዴታ አለብሽ። በቃ ግልጽ ያልሆነልሽን ነገር ጠይቀሽ ቤትሽን ማጽዳት አለብሽ። በቃ የሆነ የሆነ የሚከብድሽ ነገር ካለ፣ ህይወትሽ ውስጥ ትዳርሽ ውስጥ የሚከብድሽ ነገር ካለ ጠይቀሽ መረዳት ነው ያለብሽ። እሱን አምነዋለሁ ኧረ ብለሽ ሴት ቤትሽ ድረስ መታ ኬክ ስትቀባባ ምናምን ምናምን ስትል ዝም ብለሽ አይ እንደዋዛ እያየሽ ካለፍሽው መጨረሻው የሚሆነው ከብዶ ከብዶ ልክ እንደዚህ ነው የሚሆነው ማለት ነው። ስለዚህ አምናታለሁ አምነዋለሁ ብሎ ነገር የለም።
የሆነ ችግር ስታዩ፣ የሆነ አለመግባባት ሲኖር በደንብ መፍታት፣ በደንብ ማውራት አለባችሁ። በቃ ሁላችሁ ማለት ነው፣ ሴት የሆናችሁ በሙሉ። እዚህ ምድር ላይ ከአንድ ፈጣሪ በቀር የሚታመን ነገር የለም። ሁሉ ነገር ፈራሽ ነው። ሁሉ ነገር ተለዋዋጭ ነው። ሁሉ ነገር የሚቀያየር ነገር ነው። ምንም ቋሚ ነገር የለም። እዚህ ምድር ላይ ቋሚ ነገር የለም። ሁሉ ነገር ጊዜ ነው የሚጠብቀው። ዛሬ የሆነ ነገር ልናደርግ እንችላለን። የሆነ መልካም ስራ ልንሰራ እንችላለን። ነገ ይፈርሳል። ነገ የሆነ ጊዜ ያቆማል። ነገ በሆነ ምክንያት የሆነ ችግር ይገጥመዋል። ስለዚህ ችግሮችን መጀመሪያ ገና ስር ሲሰዱ ምንድን ነው፣ ለምንድን ነው እንደዚህ አይነት ነገር የተፈጠረው? በቃ የሆነ ጥያቄ ሲፈጥርባቸው አይምሯችን ሁልጊዜ ጥያቄ